ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ ለሕይወቴ፣ ሐኪሜ ነሽ መድኃኒቴ ጤና አዳም ብሞት አንቺንስ አልከዳም። አንቺን የመሰለ ሌላ ሰው ቢኖርም ላይን ይሞላል እንጂ ለነፍስ አይዘምርም። ጠረንሽን ለምጄ እንደ ናርዶስ ሽቶ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ፣ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ። ድንገተኛ አካል ጉዳት አጋጠመኝ። አንድ ጓደኛዬ ስትችል እንገናኝ ብሎ ሄዷል እና በጣም እልኸኛ ነኝ ብዬ አስባለሁ። በተለይ መንገድ ለሚዘጉብኝ፣ እንቅፋት ለሚሆኑ ነገሮች አንድ ጊዜ ፖሊስም ይዞን ያውቃል። የሆነ ጊዜ ላይ ለምንድን ነው ያዛችሁት አይነት ነገር፣ ግን በተለይ የአይን እንቅስቃሴ የተወሰነች control ማላደርገው ነገር አለ። በሱም የሚረዳ ሰው
መሆኗን ስረዳው ለመውደዷ ታማኝ ራሴን ወደድኩት ሙሉነት ተሰማ።
በኩር አማኑኤል ወይንም ቤኪ ይባላለሁኝ። ድምፃዊና የግጥም ዜማ ደራሲ እንዲሁም የሙዚቃ አቀናባሪ ነኝ። በዳግማዊ ምኒልክ ትምህርት ቤት 11 ክፍል ተማሪ ነኝ። በሰዓት የተወለድኩትኝ ደብረ ብርሃን አካባቢ ነው። ጽጌረዳ ተብላ የምትጠራ አካባቢ ውስጥ ነው የተወለድኩትኝ። እስከ 7 ዓመቴ እዛ ነው ከቤተሰብ ጋር የቆየሁትኝ። በጣም ደስ የሚል አካባቢ ነው። በጣም አረንጓዴ ክፍለ ሀገርም ስለሆነ በጣም ደስ የሚል አካባቢ ነው። እንግዲህ በተወሰነ ደረጃ ነው ትዝ የሚለኝ። በእርግጥ ግን በጣም የሚያምር ቦታ እንደሆነ አስታውሳለሁ። በ7 ዓመቴ አካባቢ ድንገተኛ አካል ጉዳት አጋጠመኝ። ያ አጋጠመኝ የአይን አካል ጉዳት ነው። አፍንጬ ጋር የሆነ ጠባሳ አለ የተመታሁት። ከዛ ጋር በተያያዘ ነው። የወንጭፍ ድንጋይ ነው። ድንገት የተፈጠረ አጋጣሚ ነው። ማለት የተወሰነ ግራ መጋባትም ነበረው። ግን በልጅነቴ መሆኑ እንደውም ለእኔ እንደ advantage ነው የምቆጥረው። ነገሮችን adapt እንዳደርጋቸው አሁን ላለኝም ጥንካሬ መሰረት ሆኖኛል። ማለት ጊዜው ጥሩ ሰዓት ላይ ነው ብዬ ነው የማምነው። ያኔ መሆኑ ካደግኩ በኋላ ለመሆኑ ነገሮችን እንድላመዳቸው ራሴ እንዳሳምን እድል ፈጥሮልኛል ማለት ነው። ከዛ በኋላ ከነርቭ system ጋር የተገናኘ ነው ነው የሚሉት የሕክምና ባለሙያዎች። ለሕክምናም የትምህርት access ም ለማግኘት ወደዚህ ወደ አዲስ አበባ መጣሁኝ አክስቴ ጋር ማለት ነው። ሕክምናና የተለያዩ መንገዶችን ከተጠቀምኩኝ በኋላ ምንም አይነት ለውጥ ስላላገኘሁኝ በቀጥታ ባኮ Blind Boarding School የሚባል የአይነ ስውራን አዳሪ ትምህርት ቤት ነው። ወደዛ ሄድኩኝ ማለት ነው። አሁን ላለኝ አብዛኛው ነገር መነሻዬ ያ ትምህርት ቤት ነው። ከሙዚቃም ጋር በተያያዘ በትምህርትም ደረጃ ጥሩ ነገር ያገኘሁበት ትምህርት ቤት ነው። በአጠቃላይ psychologically ም develop አድርጌበታለሁኝ። ያገኘኋቸውን በርካታ ጥቅሞች አሉ እዛ ግቢ ውስጥ። አልኩሽ እምላለው በስሙኔ ምዬ ወድሻለው ስልሽ እውነት እውነት ከልቤ አልዋሽሽም ምንም የእሱን ስም ጠርቼ ወድሻለው ስልሽ እውነት እውነት ከልቤ ለምኔ ስልዋሽ ምን አገኝ ብዬ አንቺን ዋሽቼ አትጠራጠሪ ምንም አልዋሽም የልቤ ነው እኔ ወድሻለው ስልሽ እውነት እውነት ከልቤ። ባኮ Boarding School ውስጥ ከትምህርት ባሻገር የተለያዩ interest ኣችንን የምናሳድግበት የተለያየ advantage ነበረ፣ እድሎች ነበሩና የሙዚቃ መሳሪያ access ነበረ። ሙዚቃ መሳሪያ የሚጫወቱ መምህራን ተማሪዎች ነበሩና እዛ ግቢ ውስጥ እነሱን በማየት ነው የተጀመረው። ከዛ በኋላ ያው ሙዚቃ ማዳመጥ ይኖራል። እዚህ ደግሞ ቤተሰብ ጋር በክረምት በመጣበት ሰዓት ላይ የአክስቴ ባል የህግ ባለሙያና ሙዚቀኛ ነው። እሱ ያግዘኛል። ጓደኞቼ ጋር እንደዚህ እያልኩኝ ያው እያደገ መጣ ማለት ነው። በጣም ከባድ ነው ማለት እንደዚህ ልገልጿችን በተለይ በኛ ሀገር ደረጃ እንኳን ክፍለ ሀገር ላይ እዚህም ያለው ግንዛቤ በጣም የወረደ የሚባል አይነት ነው እና ይቻላል የሚለውም ስሜት ገና እንትን ያለበት አካባቢ አይደለም። የተማረም society ስላልነበረ እዛ አካባቢ የነበረው በቃ የሆነ በጣም እንዳሳዛኝ ነገር ምናምን ነው የታየው። ብቻ ደስ የማይል ነገር ነበር። ምንም expect የሚያደርጉት ነገርም ስላልነበረ በጣም በመገረም ደረጃ ነው ማለት በጣም ይቻላል የሚል ስሜት ብቻ ሳይሆን እንዲህ እንዲህ አይነት ነገሮችን አድርገን ማሳየት ስንችል አመለካከቶች ይቀያየራሉና አብዛኞቹ ሰዎች ተገርመዋል። እዛ አካባቢ ያሉ ሰዎች እንደዚህ አላመኑ። መፈተን በነገራችን ላይ በጣም ጥሩ እድል ነው ማለት ስትፈተኝ እየጠነከርሽ የምትመጪው ወርቅ ካፈር ውስጥ ነው የሚገኘው፣ በእሳት አይደለም እንትን የሚባለው። መፈተን በጣም የራሱ የሆነ ጥንካሬ ይሰጣልና በፈተና ውስጥ ማለፍ እንደውም ትልቅነት ነው ብዬ ነው የማምነውና።
ነገሮች የተመቻቹላቸው ሰዎች ጊዜ በጣም የሚሄድ ነው ማለት ቆሞ አይጠብቀንም እና መስራት ያለብን ነገሮች ልንሰራ ይገባል። ለፈተናዎች እጅ መስጠት የለብንም ነው ልል የምችለው። እንግዲህ ቃል የሚለው ሙዚቃችን ቪዥን ኢንተርታይንመንት ላይ ወጥቷል። የመጀመሪያው ስራ ነው። በግጥምና ዜማ ራሴ ነው የሰራሁት። ሙዚቃ ቅንብሩን ዲጄ እና ፕሮዲሰር አማን ይባላል። በጣም ጎበዝ አቅም ያለው ልጅ ነው። ከእሱ ጋር ሰርተናል። ከዛሬ 5 10 ዓመት በኋላ ራሴን ጥሩ ደረጃ ላይ ማግኘት ማለት ለሰዎች አርአያ መሆን የምችልበት ደረጃ ላይ እና ህልሞችን የማሳካበት ጊዜ ላይ ሆኜ ማግኘት እፈልጋለሁ። ከ disability ጋር በተያያዘ ያለውን አመለካከት መቀየር፣ እንደ ግለሰብ ደግሞ achieve ላደርጋቸው የምፈልጋቸው ነገሮችን አሳክቼ በዛ ሰዓት ለሰዎች መትረፍ የምችልበት ደረጃ ላይ መድረስ እፈልጋለሁ። አልኩሽ እምላለው በስሙኔ ምዬ ወድሻለው ስልሽ እውነት እውነት ከልቤ፣ አልዋሽሽም ምንም የእሱን ስም ጠርቼ፣ ወድሻለው ስልሽ እውነት እውነት ከልቤ፣ ለምኔ ስልዋሽ ምን አገኝ ብዬ አንቺን ዋሽቼ፣ አትጠራጠሪ ምንም አልዋሽም የልቤ ነው እኔ፣ ወድሻለው ስልሽ እውነት እውነት ከልቤ። በተለይ ግጥም ባኮ ያለው ማለት እንደዚህ መድረኮች ነበሩ፣ ተሰጥኦአችን የምናሳይባቸው መድረኮች ነበሩ። እድሉም ስለነበረ ግጥም ምናምን እጽፋለሁኝ። ሂስ ከሰዎች እንቀበላለን። ትላልቅ ጸሐፊዎች አሉ እዛ ግቢ ውስጥ ማለት ነው። በዛ መልኩ የተጀመረው። ወደ ሙዚቃው የመጣው ግን እዚህ ዳግማዊ ምኒልክ ትምህርት ቤት የተማርኩኝ ብሬ ባላገሩ ባላገሩ አይድል ላይ best 10 ውስጥ የነበረ ልጅ ነው። በጣም ጎበዝ አቅም ያለው ድምፃዊ ነው። እሱ በጣም treat ያደርገኝ ነበር እና የሆነ ድምፄን ይሰማል፣ እንደዚህ የምጫወታቸው ነገሮች እስኪ ዜማ ሞክር ምናምን አለኝ። በዛ ጀመርኩኝ። ከዛ በኋላ ያው ቀስ በቀስ ያው ሂደት ይኖረዋል፣ እያደገ መምጣት ነገር አለው ማለት ነው። በተለይ እኔ ዜማ የምሰራው በብዛት መንገድ ላይ የእግር መንገድ እያደረኩ ነው በብዛት ዜማ። እንግዲህ የኔ የግል ስሜቴ ነው። በብዛት በእንደዚህ አይነት መልኩ ነው ዜማ የምፈጥረው። አንድ ጊዜ መንገድ ላይ ሄድኩኝ፣ ዜማ እየሰራሁኝ ነው። በጣም ማለት concentration ያለው ዜማ ላይ ነው፣ focus ያለው በጣም፣ እና ከፊት ለፊቴ መብራት ያለው ዜብራ አለ። እኔ ዝም ብዬ እየሄድኩኝ ነው፣ ዜማ ላይ ነው ትኩረት ያለው። እየሄድኩኝ ምንም በማላውቅበት ሁኔታ ተሻግሬ ማዶ ቆሜያለሁ። ከዛ ማለት ካለሁበት ስሜት ውስጥ መለስ ስል ተሻግሬ ቆሜያለሁ። ማለት የተሻገርኩበት ሁኔታ አላስታውሰውም። እና እስከዚያ ድረስ መንገድ ላይ ዜማዎች እሰራለሁ። ከዛ ባለፈ ሙዚቃ ሳዳምጥ እንደዚህ keyboard ም ስለምጫወት chord ምናምን ሲይዝ የዜማ የመስራት ፍላጎቱ ስሜቱ ምናምን ይመጣል ማለት ነው። በዜማ ደረጃ የ90ዎቹ አይነት ዜማዎች ደስ ይሉኛል። More melodic የሆኑ ኢትዮጵያዊ ቃና ያላቸው ዜማዎች ደስ ይሉኛል። እንደዚህ አይነት ዜማም ነው የምሰራው ማለት ነው። በግጥም ደግሞ ሀሳቡ ጠንከር ያለ ማለት በደንብ እንደዚህ ቃላቶችን purposely እንዲገቡ እፈልጋለሁ። ቃላቶቹ የተቻለኝን ያህል እጠነቀቃለሁ ማለት ነው። መውደዴን ነግሬያት ዛሬ ቢወጣልኝ ምን አለ፣ እንደ ሰው ተሳክቶልኝ ልቤም ሰላም በዋለ፣ መውደድ መዋደዱ ከሆነ ብድሩ አይሻለኝም ወይ ገልጦን መናገሩ። እንግዲህ እስካሁን ያለው ነገር ለመናገር በጣም ጥሩ ነው። መጥፎ feedback ም የለም። ዩቲዩብ ላይ እስካሁን የተሰጡ comment ኦችም ጥሩ ናቸው። በግልም እንደዚህ የማገኛቸው ሰዎች ጥሩ ምላሽ ነው ያለው እና አመሰግናለሁ ማለት እፈልጋለሁ በዚህ አጋጣሚ። ያው በብዛት ጥሩ ነገር ነው ማለት ማሻሽላቸው ነገሮችም ይነግሩኛል። በርታ፣ ጠንክር፣ አሪፍ ነገር ነው ያለው፣ በተቻለ መጠን እናግዛለን ምናምን ነው የሚሉኝ። ያው በእርግጥ በዚህ ስራም ላይ የደገፉ ብዙ አርቲስቶች አሉ። በጣም ማመስገን እፈልጋለሁ በዚህ አጋጣሚ። ከጥንካሬ አንጻር እጅ መስጠት አልፈልግም ማለት ነገሮችን ሰርቼ ማሳየት እፈልጋለሁ። በጣም እልኸኛ ነኝ ብዬ አስባለሁ። በተለይ መንገድ ለሚዘጉብኝ እንቅፋት ለሚሆኑ ነገሮች እልኸኛ ሰው ነኝ። ሊገልጸኝ ከቻለ እንደዚህ ነው። ለምሳሌ ሙዚቃ መሳሪያ መጀመሪያ አካባቢ keyboard በምሞክርበት ሰዓት ላይ፣ እንዲህ በጣም መሞከር በሚባል ደረጃ በምጫወትበት ሰዓት ላይ አንድ ጓደኛዬ ስትችል እንገናኝ ብሎ ሄዷል እና ያ አጋጣሚ በጣም እኔ እንድበረታ በደንብ እንድችል አድርጎኛል። በጣም እንድጫወት ራሴ እንዳሳድግ ጠቀመኝ። ማለት በዛ ሰዓት ያው ይጎዳሻል የሆነ የሰው ንግግር፣ በተለይ በጣም ከምትጠብቂው ያበርታኛል ከምትይው ጓደኛ እንደዚህ ነገር ሲመጣ አትጠብቂውም፣ ደስ አይልም እና energy ሆኖኛል። ግን ለእኔ በዛ አጋጣሚ ብዙ ሰው ከግንዛቤ ማነስ ዝቅ አድርጎ ሊያስብሽ ወይ ደግሞ ሊንቅሽ ይችላል። ግን ያው እኔ ለእንደዚህ ነገሮች ራሴን ዝግ ስለማደርግ ብዙ ጊዜ ተስፋ መቁረጥ ደረጃ ላይ የሚያደርስ ነገር አላጋጠመኝም። ደግሞ ነገሮችን ከማውራት ይልቅ በተቻለ መጠን ሰውም የሚያምነው የሚያየውን ነገር ስለሆነ በመጀመሪያ ስራዬን ለማሳየት ነው የምሞክረው እና በዛ መጠን ሰው ይረዳሻል ስራ ስታሳይደው። እኛ ሀገር ላይ በተለይ መንገዶች ምቹ አይደሉም፣ ምንም ጥያቄ የለውም። ማለት ምንም አካል ጉዳት ለሌለበትም ሰው ቢሆን ምቹ ያልሆኑ ቦታዎች አሉና challenge ኦች አሉት። ግን ያው በአካባቢሽ ካሉ ሰዎች ጋር ለእንደዚህ አይነት ነገር ኢትዮጵያውያን ችግር የለብንም እና ጓደኞች አሉ። በግሌም ደግሞ የመንቀሳቀስ ብዙም ችግር የለብኝም። ካለው ሁኔታ አንጻር እንዲህ አስቸጋሪ ነገሮች ሲኖሩ ግን ከቤተሰብ ጋር ከጓደኞቻችን ጋር እንደዚህ አይነት ነገሮችን ያው እናልፋቸዋለን። እንደውም አንድ አጋጣሚ አለ። አንድ አይነ ስውር ነው፣ መምህር ነው እና ትልቅ ነው በጣም በእድሜ ከፍ ያለ ሰው ነው እና ከእርሱ ጋር እየሄድኩኝ ያው cane አለ ነጭ በትራችን ዱላ ማለት ነው። እኔ እሷን አጥፌ ያለውኝ area ው ምቹ ስለነበረ ነው። እሱ ያው cane ኡን ዘርግቶ ነው የሚሄደው። እንደዚህ ተያይዘናል እየሄድን ነው። በጎን የሆነ ሰው መጣና ገጨው እሱን ማለት ነው። እኔ ይዤው እየሄድኩ ነው የመሰለውና ምን አባ ነው ምናምን ብሎ በጥፊ መቶኝ ሄደ። ለምንድነው ይዘው እየሄድክ የምታጋጨው አይነት ነገር ማለት ነው። እና መጨረሻ ላይ ስንነግረው አላመነም። እንደዚህ ነገሮች ያጋጥማሉ። አንድ ጊዜ ፖሊስም ይዞን ያውቃል የሆነ ሰዓት ላይ ለምንድን ነው የያዛችሁት አይነት ነገር። ግን በተለይ የአይን እንቅስቃሴ የተወሰነች control ማላደርገው ነገር አለ። በሱም የሚረዳ ሰው ሊኖር ይችላል። ግን ያው ያጋጥማል እንደዚህ አይነት ነገር። Positive ነገር መጻፍ ደስ ይለኛል። ማለት ጥቅምም ስለሌለው negative ነገር ላይ focus ማድረጉ በግሌ አንደኛ ደስታም ይሰጠኛል በምጽፍበት ሰዓት ላይ የሚሰማኝ ደግሞ ከራሴ የወጣ ስሜት ስጽፍ ነው ደስ የሚለኝ። እንደዚህ በትእዛዝ አንዳንድ የሚጻፉ ግጥሞች አሉ። እንደዚህ አይነት ነገር ብዙም አልወድም። በራሴ ስሜት ግጥሞች ስጽፍ ደስ ይለኛል። የሰው ልጅ ማለት ሳይንስም እንደሚለው የተለያየ ክፍተቶች ይኖሩበታል። Disability በአማርኛ አካል ጉዳት ሲለው የሆነ specify አድርጎ አካል ላይ እንትን ስለሚለው እንጂ የሰው ልጆች የተለያየ አካል ጉዳት የሚታይም የማይታይም disability አለ። ምልሽ የአካል ቀጥታ ፊት ለፊት የማይታይ አካል ጉዳት ሊሆን ይችላል እንጂ ክፍተቶች ይኖሩብናል። Limitation ኡ ያለው እኛ ጭንቅላት ውስጥ ነው፣ አእምሯችን ውስጥ ነው። ማለት እችላለሁ ብለን ካመንን ማድረግ የማንችለው ነገር የለም። የምንዘጋውም ከሆነ ደግሞ በዛው ልክ አእምሯችን የሚያስበውም ትንሽ ስለሆነ የምንራመደውም ትንሽ ነው። ስታስቢ ሩቅ ትራመጃለሽ፣ በዛው መጠን ነው። በቃ ባሰብሽው ልክ ነው ማድረግ የሚቻለው እና ምንም ነገር ማድረግ ይቻላል የሚል መልእክት ነው ያለኝ። በዚህ ሰዓት እየሰራ ያለሁት ቤቴ ውስጥ ትንሽ የ home studio አለች። እዛ ነው ማለት የሙዚቃ ቅንብርም ዜማ ሀሳብ የምሰራው እዛ ውስጥ ነው። ማለት ስቱዲዮ ቢያድግ ደስ ይለኛል። በተለይ material የሆነ ነገር ድጋፍ ቢኖር በ material ደረጃ እቃው ቢያድግ ደስ ይለኛል፣ ስቱዲዮ ቢያድግ ደስ ይለኛል። ከዛ ውጭ ደግሞ በሙያተኛ ደረጃ ከሆነ የምጠይቂኝ በሶፍትዌሮች ምናምን እንደዚህ በተቻለ መጠን ከፍ ቢልልኝ ደስ ይለኛል። በተለይ እኛ ሀገር የምንጠቀመው ሶፍትዌር blind ኦች Sonar የሚባል ሶፍትዌር አለ። ብዙ ሰዎች የሚጠቀሙት Cubase ነው እንደ ሙዚቃ ሲሆን ለሙዚቃ producing ማለት ነው። እኔ የምጠቀመው Sonar የሚባል እንትን ነው። Limitation ኦች አሉት። በተለይ እኛ ሀገር የሌሉ ሶፍትዌሮች አሉ፣ ውጭ ያሉ ውጭ ብቻ በተለይ እዚህ ሀገር ላይ በ free የማይገኙ ማለት ነው። እንደዚህ አይነት ሶፍትዌሮች ማግኘት የምችልበት አጋጣሚ ቢኖር የተሻለ ነገር ለመስራት ያው እድሉ ይኖራል ማለት ነው። ከማን ከ DJ producer ኡ ቅድም ካልኩሽ ልጅ ጋር የሚሰሩ ስራዎች አሉ። እንዲሁ በግሌ ደግሞ በሙዚቃ ቅንብር በግጥም በዜማም ራሴ የሰሯቸው ስራዎች አሉ። እንግዲህ እግዚአብሔር በፈቀደ መጠን ይወጣሉ ማለት ነው። ከዚህ ስራ በኋላ ትንሽ ቆይተን ያው መንቀሳቀሳችን አይቀርም። ለማያልቀው ፍቅርሽ ስስት ለሌለበት ለልብሽ ቆንጅና ፍቅር ለሞላበት ሕይወቴን ዘመኔን ራሴን እሰጣለው አብሬሽ ለመኖር ውዴ ቃል ገባለው፣ ቃል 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 ገባለው፣ ቃል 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 ገባለው። ቃል የተሰኘውን አዲሱን ስራ ማየት የምትፈልጉ ቤተሰቦች በቪዥን ኢንተርታይንመንት ላይ ታገኙታላችሁ፣ ወይም ደግሞ description box ላይ በመግባት link ኡ ስለምታገኙት ስራውን እያያችሁ comment እንድታደርጉ የተሰማችሁ ነገር እንድትነግሩኝ፣ በማንኛውም መልኩ አብረውን መስራት የሚፈልጉ ሊያገኙ የሚፈልጉ ሰዎች በእናንተ ጋር እዚህ የስልክ አድራሻ እናስቀምጣለን። በእሱ ሊያገኙ ይችላሉ። አብረን ብንሰራ ብንተጋገዝ ደስ ይለኛል። አመሰግናለሁ ማለት እፈልጋለሁ።